ሰላም ጤና ይስጥልን። የተጠየቀው ጥያቄ የሕክምና የፊት መሸፈኛ ጭንብሎችና ከጨርቅ ከሚሰሩ የፊት ጭንብሎች መካከል ያለው ተመሳሳይነትና ልዩነት የሚለው ነው። እንግዲህ እነዚህ የሕክምና የፊት ጭንብል ወይ ማስክ የሚባሉት ነገሮች የተለያዩ አይነት ነው ያሉት። ለተለያየ በሽታ የተለያየ ነው የምናደርገው። በማንኛውም ጊዜ የሚደረግ አለ። Surgical mask የሚባለው አሁን በስፋት ሁሉም ሰው እያደረገ የሚገኘው ማለት ነው። ሌሎች ደግሞ N95 የሚባሉ የቲቢ ታካሚዎች ሲኖሩን እነሱ ጋር የምናደርገው ደግሞ አለ። በከፍተኛ ሁኔታ ተዋሳንን የሚከላከልልን ማለት ነው። ወደ መተንፈሻ አካላችን እንዳይገባ የሚከላከልልን N95 የሚባለው አለ። የሕክምና ማስኩንና የጨርቅ ማስኮችን የሚያመሳስል ነገር ከመተንፈሻ አካላችን፣ ከአፋችን፣ ከአፍንጫችን የሚወጣን ፈሳሽ የመያዝ ችሎታቸው ተመሳሳይ ነው። ከአፋችን ወይ ከአፍንጫችን የሚወጣው ፈሳሽ ቫይረሱን ይዞ ስለሚወጣ ተረጭቶ ሄዶ አካባቢያችን ላይ ያሉት ነገሮች ላይ እንዳያርፍ፣ እንዲሁም ደግሞ አቅራቢያችን ላይ ያለ ሰው አፍንጫ ውስጥ እንዳይገባ፣ አፍ ውስጥ እንዳይገባም እና በሽታው እንዳያመጣ ይከላከላል ማለት ነው። ስለዚህ የፊት ጭንብሉን ብናደርግ ያንን መቀነስ ይችላሉ። ልዩነታቸው ግን የሕክምና ማስኮች ሲሰሩ የተለያየ በሽታ ለይተው እንዲያሳልፉ ተደርገው ነው። እነዚህ የሌሎቹ የሕክምና ማስኮች ግን ፈሳሽ ነገር፣ ደም እንዳይረጭብን፣ አዋራ እንዳይነካን፣ እንደዚህ ፈሳሽና በብናኝ የሚመጣ ነገር ለመከላከል ያህል ነው። በደንብ ደግሞ ፊታችን ላይ ፊት አድርጎ ከተቀመጠ ከተወሰኑ በሽታዎች ተዋሳኖቹ ትልልቅ የሆኑ ከሆነ እነሱንም filter አድርጎ ማስቀረት ስለሚችል ያንን እንዲከላከልልን ተደርጎ የተሰራ ነው። ስለዚህ ከጨርቅ ከሚሰራው በላይ ከበሽታ ሊከላከልልን ይችላል። ግን ኮሮናን በተመለከተ ሁሉም ሰው ቢያንስ የጨርቁን ራሱ ቢያደርግ እና የሰውነት ርቀታቸውን ቢጠብቁ ተረጭቶ የሚወጣ ነገር ስለማይኖር ማስኩ ስለሚይዘው በጥሩ መልኩ በሽታውን መከላከል እንችላለን። ስለዚህ ተመሳሳይነታቸውና ልዩነታቸው ይሄንን ይመስላል። አመሰግናለሁ።